ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ YouTube channel ቤተሰቦች፣ እንደምናላችሁ? መልካም፣ እንደተለመደው ለዛሬም አንድ አጠር ያለች tutorial ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት tutorial በ continuous የሰበሰብነውን data ወይም variable ወደ categorical መቀየር ብንፈልግ እንዴት ነው SPSS ላይ ይህንን መከወን መተግበር የምንችለው የሚለውን ላሳያችሁ ነው የመጣሁት። አንድ ሰው data ውን ሲሰበስብ continuous በሆነ መልኩ ሰብስቦት ሊሆን ይችላል። ለምሳሌ የ respondent ኦቻችን age ስንሰበስብ በቁጥር ሰብስበን ነው እኛ objective ኣችን ወይም ደግሞ መሆን የነበረበት ግን በ categorical ቢሆን እንዴት ነው አንድ researcher ወይም ደግሞ ያንን data ያለው ሰው ያን age ን ወደ categorical መቀየር የሚችለው? Just ከ15 እስከ 25፣ ከ26 እስከ 30 ዓመት፣ ከ31 እስከ 40 ዓመት እያለ ወደ categorical መቀየር የምንችለው SPSS ላይ ድጋሜ data መሰብሰብ ሳያስፈልገን በምን መልኩ ነው የሚለውን ላሳያችሁ መጥቻለሁ። ቻናሉን like፣ share እና subscribe ያደርጋችሁ ከኔ ጋር እንድትቆዩ ጋብዛችኋለሁኝ። መልካም ቆይታ ይሆንላችሁ። ተከተሉኝ። እዚህ ጋር እንግዲህ እንደምታዩት data አለኝ። Age በ continuous ነው የሰበሰብኩት። ነገር ግን እኔ ወደ categorical መቀየር እንዳለበት data ውን ከሰበሰብኩ በኋላ ወስጃለሁ። መልሶ መሰብሰብ በጣም አድካሚ ነው። Respondent ኦቹን ራሳቸውን ስለማናገኛቸው ኤጅን ብቻ ሳይሆን ሙሉውን ነው መሰብሰብ ያለብኝ። Marital status፣ education level፣ ሌሎች ሌሎች የሰበሰብኳቸውንም data ድጋሚ መሰብሰብ ሊኖርብኝ ነው። ስለዚህ ያን ከማደርግ ይልቅ categorical መሆን ካለበት እዚህ ጋር በ continuous የሰበሰብኩትን income ሊሆን ይችላል፣ ሌላም ነገር በቁጥር የሚገለጹ ነገሮች ሊሆን ይችላሉ። So በቁጥር የሰበሰብኳቸውን ወደ categorical መቀየር እችላለሁ ማለት ነው። እዚህ ጋር እንደምታዩት የመጀመሪያው መላሼ 26 ዓመቴ ነው ብለዋል። ሁለተኛው መላሼ 37 ዓመቱ እንደሆነ ገልጾልኛል። ሶስተኛ መላሽ 28 ዓመት እንደሆነ ነግራኛለች። So ይሄንን የማደርገው ምንድን ነው? ወደ categorical መቀየር ስለምፈልግ ምን አደርጋለሁ? Transform የሚለው ላይ ገባና recode into different variables የሚል አማራጭ ይሰጠኛል። Then እሱን okay ካልኩኝ በኋላ recode ማድረግ የምትፈልገው variable የትኛው ነው ይለኛል። Age of participant እሱን አስገባለሁ ማለት ነው። ስለዚህ የኛው recode age ነው። Label ኡን እናንተ እንዳትረሱት ሊያደርጋችሁ የሚችል ስም መስጠት ትችላላችሁ። እኔ recode age ብዬ እሰጠዋለሁኝ ማለት ነው። So ከዛ በኋላ ምን አደርጋለሁኝ? Old and new values የሚለው ላይ ገባና በ range ነው ማስቀመጥ የፈለግኩት ወደ categorical ስለሆነ፣ ስለዚህ የመጀመሪያው ከ1 ዓመት ጀምሮ እስከ 25 20 ዓመት ድረስ ያሉትን አንድ ብለህ categorize አድርግልኝ እለዋለሁ። ከዛ add እለዋለሁ። ከዛ ቀጥዬ ደግሞ ከ21 ዓመት እስከ 30 ዓመት ድረስ ያሉትን value ሁለት ብለህ categorize አድርግልኝ። እነዚህ በሙሉ ከ21 ዓመት እስከ 30 ዓመት ያሉትን በሙሉ ስንት አድርግልኝ? ሁለት አድርግልኝ እለዋለሁ። ከዛ ቀጥዬ ከ31 እስከ 40 ድረስ ያሉትን ሶስት የሚል categorize በአንድ category ውስጥ እነዚህን አስገባልኝ፣ ሶስት አድርጋቸው እላለሁ። Then ከ41 ቀጥሎ እስከ 60 ድረስ ያሉትን አራት ቁጥር ብለህ categorize አድርግልኝ እለዋለሁ። Then ይህንን ምን አደርጋለሁ? Add ልና ከዛ በኋላ ምን አደርጋለሁ? Continue እለዋለሁ ማለት ነው። እዚህ ጋር change አድርግ ያልኩትን አስቀምጣለሁኝ። Then ምን አደርጋለሁ? Okay እለዋለሁ። Okay ካልኩት በኋላ SPSS አዲስ variable recode የተደረገ አዲስ variable ይሰጠኛል ማለት ነው። ያው እዚህ ጋር እንደምታዩት R recode age፣ R age የሚል ስያሜ ስለሰጠሁት record age የተደረጉትን categorize አደረገልኝ። የመጀመሪያው መላሽ 26 ዓመቱ ነው። ከ26 እስከ 30 ያሉትን ሁለት ብለህ categorize አድርግልኝ ስላልኩት ያው እዚጋ በሁለት ቁጥር አስቀምጦልኛል። ሁለተኛው መላሽ 37 ዓመቱ ነው። ከ31 እስከ 40 ያሉትን ሶስት ብለህ categorize አድርግልኝ ስላልኩት ሶስት ብሎ እዚጋ እንደምታዩት categorize አድርጎ ወደ category ቀይሮልኛል ማለት ነው። እንደዚሁም ደግሞ ያው እንደዚህ ጋር እንደምታያቸው አሁን 29 ዓመት
እሷን እሷን ብሎ ልቤን ሲያዋልለኝ መጣች ወሎ ልጅ
አድርጎልኛል ማለት ነው። ይሄኛው ከ40 እስከ 60 ያለውን እዚህ ጋር እንደምታዩት አራት ብሎ፣ አራት አድርግልኝ ስላልኩት ከ40 እስከ 60 ያሉትን አራት ብሎ categorize አድርጎልኛል ማለት ነው። So ይህን ካደረግኩኝ በኋላ ምንድነው ማደርገው? SPSS ለመለየት እንዳስችለው variable view ላይ ትገቡና ይኸው እዚህ ጋር አዲስ variable አላችሁ፣ R age ወይም ደግሞ recode age የሚል አለ። So value assign ታደርጉለታላችሁ። ይህ record የተደረገው አንድ ቁጥር ማለት ከ1 እስከ 20 ድረስ ነው። ከ1 ዓመት እስከ 20 ዓመት ድረስ ነው አንድ ቁጥር። ሁለት ቁጥር ማለት ከ21 እስከ 30 ዓመት ድረስ ነው። ሶስት ቁጥር ማለት ከ31 እስከ 40 ዓመት ድረስ ነው። አራት ቁጥር ማለት ደግሞ ከ41 እስከ 60 ዓመት ድረስ ያሉት ናቸው። በዚህ መልኩ label ታደርጉትና okay ትሉታላችሁ። So አሁን descriptive ልስራ ብል በ frequency አምጣልኝ ይሄንን ብል እንግዲህ continuous ያው በ frequency አይሰራም። እዚህ ጋር record age የሚል አለ እንደምታዩት record age ን ታስገቡና okay ትሉታላችሁ። ስለዚህ አሁን በ descriptive አመጣልኝ ማለት ነው። ከ1 ዓመት እስከ 20 ዓመት ድረስ ያሉት አራት መላሾች አሉኝ። በ percent 1.3 ናቸው። ከ21 ዓመት እስከ 30 ዓመት ያሉት 136 መላሾች አሉኝ። በ percent 42.5% ናቸው ማለት ነው። So በዚህ መልኩ ወደ categorical variable መቀየር ትችላላችሁ፣ continuous variable ማለት ነው። ቻናሉን like፣ share፣ subscribe ያደረጋችሁ ከኔ ጋር እንድትቆዩ ጋብዛችኋለሁኝ። ከዚህ በፊት የለቀኳቸው የብዙ ቪዲዮዎች ይጠቅሟቸዋል ያልኳቸው በተለይ ከ regression፣ ከ correlation፣ ከ Stata፣ SPSS ጋር ተያይዞ በጣም ብዙ ቪዲዮዎችን ከዚህ በፊት አጋርቻቸዋለሁ። ይሄኛው ቪዲዮ 61ኛ ቪዲዮ ነው። ቻናሉን ወደ ውስጥ እየገባችሁም ከዚህ በፊት የለቀኳቸውን ቪዲዮዎች enjoy ማድረግ ትችላላችሁ። መልካም ቆይታ እንደሆንላችሁ እመኛለሁ።